ሰላሙ አለይኩም ወረህመቱላሂ ወበረካቱ። እስኪ ኢትዮጵያ ላይ አሁን I think ብርድ ነው። So vlog ልሰራላችሁ አሰብኩኝ። እስኪ ግቢ ውስጥ ነው ያለሁት፣ ሆኖም እስኪ አንዳንድ vlog ልስራ። Okay፣ አሁን የዙሁር ሰዓት ነው ያለው። I think፣ oh ቆይ አንድ ላሳያችሁ፣ ቀርጬ ላሳያችሁ ነበረ ሳልበላ። I think ፌዳዎች አሉ። ግቢያችን ውስጥ አንድ ነገር ቢከሰት ዱላ ይዘው የሚመጡ ሰዎች አሉ። Just እንዳየር የሚበሩ። አንድ ሁለት ሳያቀማምሱኝ ሳልቀርጽ አለፍኩ። I think በሌላ side በኩል ስለሚታይ ግን view ን አሳያችኋለሁ። Actually ላዙሩና አላሳያችሁ። Okay፣ እንግዲህ አሁን መንገድ ላይ ነን ትላላችሁ። ወሎ ዩኒቨርሲቲ ነው በተወሰነ በከፊልም አሳያችሁ። ኮምቦልቻ branch ያለውን። አላህ፣ በጣም smooth የሆነ ጫማ ነው የለበስኩት። ሸበጥ ነገር ነው። እዚህ ጋር power house አለ፣ ጀነሬተር ጀነሬተር። Okay፣ ይሄ አጥሩ just ምግብ የምንመገብበት ቦታ ነው። ፌዳ ትላላችሁ እዛ ጋር ቀስ ብላችሁ ነው የምትራመዱት ምናምን ባላሳይ ምናምን ባላስጠጣ። ይሄ ካፌ ምግብ የምንበላበት ቦታ ነው። ሰው ላሻለ ማለት ነው። Okay፣ ተራራው ጋር ይታያችኋል የሚጨሰው ነገር። Wow! ከምር የሆነ 4K ካሜራ ምናምን ቢኖረኝ አንስቼ በቃ የሆነ ቦታ ላይ ብለጥፈው እንዴት አባቱ ደስ እንደሚል ከምሬን ወላሂ ጠዋት ነው ራሱ ያየሁት ነበረና አይ እንዴት አድርጌ describe እንደማደርግላችሁ አላውቅም። I don't know ካሜራው ላይ በደንብ catch አድርገው አያድርገው። Actually ይሄ አጥሩ የምታዩት ምግብ የምንበላበት ነው። ይሄ አዳራሽ ነው። የ graduation ምናምን ጊዜ የሚዘጋጅበት፣ get together ምናምን ካለ እዚህ ጋር ነው የሚዘጋጀው። So እንዴት አያችሁት? ህንፃው ጋር ማን ነው ተራራውን የጎፍ ይባላል። By the way አሁን ካሜራ ላይ እንደማሳያችሁ ትንሽ አይደለም፣ just በጣም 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 ትልቅ ነው። የጎፍ ኮምቦልቻ ላይ እንግዲህ የሚታወቅ የሆነ ተራራ ነው። Even የደሴው ራሱ አያክለውም። ጦሳ ነው የሚባለው የደሴው። ያ just በቃ የሆነ natural የሆነ ነገር ስላለው መሰለኝና ይሄ ግን ይለያል። በጣም ነው የሚለየው። በጣም ትልቅ ነው። በጣም ትልቅ እንደምታዩት በቃ ልክ ጠዋት ላይ የሆነ ፎቶ አንስቼው ነበረ። Like ይሄን አሁን ያሳየኋችሁን ሙሉ ተሸፍኖ ከደመናው ጋር ብቅ ያለ ነው የሚመስለው። So በጣም እዚህ ጋር ይሄንን slipper ለብሼ በቃ እንዴት እየሄድኩ እንደምሄድ ብታውቁ። የሆነ አሏ አርቲስቶች ምናምን የሚራመዷት አረማመድ just like እንደዛ አይነት ነገር ነው። ምክንያቱም sweep ካረገ خلاص فجعل ምንድነው عاليها سافلها ነው። የታችኛው ወደ ላይ ነው የሚከረብታችሁ። ለዛ ነው። ይሄ lounge ነው፣ የመምህራን lounge ነው። ያው ከፊል ብዙ የሚጠቀም መምህራን ስለሌለ ተማሪ መምህራኖችም ከፊል ከፊል ይጠቀሙታል። ለሁለት ተከፍሎ። Okay፣ እንዳትረሱት ወደ መስጊድ እየሄድን ነው። መስጊዳችንን እናያለን። Okay፣ እንዴት ነው የምሄደው? በጣም struggle የምታደርጋችሁ ቦታ by the way 45 ዲግሪ እንዳውም ሳትበልጥ አትቀርም ይመስለኛል። እና ሁሌ በቃ በዚች ጋር ሲሄድ በቃ በጣም ተቸግሬ ነው የምሄደው። በእርግጥ አቋራጭ እየተጠቀምኩ ነው እንጂ አሪፍ ነገር አለው ሌላ ቦታ። ያን አቋራጭ ስትጠቀሙ ችግር አለው ትላላችሁ። Risk ወስዳችሁ ምናምን ከወደቃችሁ ትልቅ ሰው አይወድቅም ምናምን ሽምብራው ፈሰሰ ምናምን ተብላችሁ። Wow፣ እዚች ጋር Okay፣ ዛሬ ቅዳሜ ነበረ ቀኑ። Class ነበረኝ ግን miss አድርጌያለሁ። ቀተኝቼ ነው ያልኩት ትላላችሁ። ቅድም ፊት ሄዳችሁ ብርድ ነው በጣም።
Okay፣ እነዚህ የመማሪያ ህንፃዎቻችን ናቸው። እዚህ ጋር ነው የምንማረው። I think እንደዚህ አይነት ቢሆን ሶስት ምናምን ሁለት አለ መሰለኝ፣ ሁለት አለ። Engineering library እዚህ ጋር ታገኛላችሁ። ያው እንግዲህ ግቢን በደንብ የምታውቁ አይነት ሰዎች ካላችሁ engineering library። So ወሎ ዩኒቨርሲቲ ኮምቦልቻ branch በጣም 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 ትንሽ ነች፣ አለቀች ማለት ነው። Already በረጋ ደርሰናል። Okay, we are finished፣ ጨርሰናል። አያችሁ ጭቃው wow! ቀሚስ ታደርጋላችሁ። ከዛ በዚህ side ትሄዳላችሁ ማለት ነው። ዛሬ ነግሬያችኋለሁ፣ ቅዳሜ ነው። ሳምንቱ ገበያ ነው አይደል የሚባለው ኢትዮጵያ ላይ እንደዛ ነገር ያ ታያችኋለህ። ኢቃም ተደረገ። ሱብሃንአላህ፣ መስጊድን ሳላሳያችሁ ሰው መፍጠን አለብኝ። ሰው አንዳንድ ነገር አሳያችኋለሁ። ወይ ሮጥኩ እንደ በአላህ ቀስ ብዬ እሄዳለሁ። ኸይር፣ ለማንኛውም መስጊዱን በከፊል አሳያችኋለሁ እስከምገባ ድረስ፣ ያው እግር መንገዴ ስለሆነ። ሌላኛው ሁለተኛው challenge የመስጊዱን መንገድ መጓዝ በጣም በጣም አስቸጋሪ መንገድ ነው። شوفوا ታያችኋል። በዚህ ጫማ ማለት ነው። ለማንኛውም be quiet ትላላችሁ። ከዚህ በኋላ ቀስ ብለን ሳናወራ እንሄዳለን። እንዴት ነው ግን? መስጂዳችን። መርሐበን ሰላም አለይኩም ወረሕመቱላህ። ተመልሻለሁ፣ ግን በቀረጽ አልቻልኩም። ማውቃቸው ሰዎች ምናምን አዎ ፊት የሆኑ ምናምን ነገር ልክ ስወጣ ደግሞ ቀርጽላችኋለሁ ብዬ ነበር። አንሸራቶኝ شوفوا እግሬ ላይ በቃ የሆነ እንትን መሮጫ ፈረንጆች ስለዚህ ሩጫ ላይ ምናምን ጅም ቤት አይታችሁ ታውቃላችሁ? የሚሮጥ ሰው እንደዚህ ሆኜ በሩን ይዤ ነው የቆምኩትና በጣም ስንስቅ ነበረ ሁላችንም። Actually እየዘነበ ስለሆነ ነው። አሁንም ቢሆን just እያካፋ ነው፣ ዝናብ ምናምን ነገር እያገኘ ነው። ለማንኛውም ግቢያችን እዚህ ጋር ሆነን ስናይ ይሄን ይመስላል። ቅርብ ነው by the way። ከሁሎቹም ካያችሁት አንጻር ቅርብ ነው ወሎ ዩኒቨርሲቲ ለመስጂዱ። በሙቀት ሰዓት በጣም ነው ቦታው የጠቀመን። Like ለሙእሚን ያው ራቅ ቢል ነው። ያው እኛ እንግዲህ ደካማ ስለሆነ actually እንግዲህ ብዙም መጠቀም አልቻልም። ቅርብ ነው ቦታው።
ጀማዓው ማሻአላህ አሪፍ ነው። ያፒ መርከዚ፣ ያፒ መርከዚን የማታውቁ ካላችሁ ኢትዮጵያ በተለይ ወሎ አካባቢ ነው እኔ የማውቀው በደንብ። የባቡር ስራ ሲሰሩ የነበሩ ናቸው ይመስለኛል። ኢትዮ ጅቡቲ መሰለኝ መስመሩ፣ እኔ እንጃ እንደሆነ እዛ ነገር። እንዴት ነው እሱ? ሰላም ቆያችሁ? እዩት። ከዚህ በኋላ እንደዚህ እንዳትለብስ ይሻላል። Dorm የሄድኩ dorm እና ምን ችግር አለ? Dorm
ግን አትተኛም እንደ ሁል ጊዜ ጠዋትም ቀን ማታ?
እተኛለሁ። ተኝቼ እኮ ነው የምውለው። ለምን አነባለሁ?
ዘረና አይፈተን እሱ ለምን?
አልፈተንም። Okay፣ ይሄ actually እንትናችን ሸዋር ቤታችን እዚህ ጋር መታችሁ ነው ውዱእ የምታደርጉት ምናምን። እስኪ ጭቃው እናራግባታለን ትላለህ። Actually ሀዲስ የተወሰነ ታጥቤያለሁ። ከዛ እጃችሁን ትታጠባላችሁ በደንብ በደንብ። ቆሻሻ ቦታ ላይ ደርሰው መሆን ስለሚችል የማልወደው ነገር ቁልፍ ቆሻሻ ሲሆን አልወደውም። Vlog ነው፣ ትገባለህ? ደህና ነህ? አለን አልሐምዱሊላህ። ይሄ አንደኛው እስረኛችን ነው። እስረኛችን ነህ። ያው እንግዲህ dorm ትላላችሁ። ይሄ okay፣ ጋና እዚህ ጋር ነው ቁጥር 109 እንግዲህ በ marker ነው የሚጻፈው። የሌሎች እንኳን የለም። እዛ ጋር ተፈኩር center ብለህ ታገኘኛለህ። እሺ፣ ዩቲዩብ ላይ search አድርገኝ፣ ራስን ታገኘዋለህ እዚያ ጋር። Okay, so በጣም የምጠላው ነገር አሁን ላይ መውጣት አልፈልግም። So ትቆልፉታላችሁ dorm ኡን። ማንም እኮ አይመጣም፣ ግን just okay ትከፍቱታላችሁ። እዚህ ጋር fresh የሆነ አየር ታጣጥማላችሁ። Okay, start ያደረኩት ከዚህ time ነበረ። So ሁለት banana ትላላችሁ። Actually ያው ተሰጥቶኛል ማለት ነው። ቅድም ከሰማችኋቸው ልጆች የ class ልጆች ናቸው፣ classmate ዎች ናቸው። So ሁለት ሙዝ ተሰጥቶኛል። Yeah, actually diet ጀምራለሁ reality እና ብዙ ምግብ አልመገብም። እንግዲህ ይሄን ከሰጡኝ ይሄን ልጠቀም። I think ምንም አይደለም መሰለኝ። አትክልት ነገር ምናምን መጠቀም ነው አሪፍ የሚሆነው። So ስፖርት መጀመር አለብኝ። المؤمن القوي خير وأحب إلى الله من المؤمن الضعيف وفي كل خير أو كما قال النبي عليه الصلاة والسلام። አንድ ቀዊይ የሆነ ሙእሚን ከደካማ ሙእሚን የተሻለ ነው ብለዋል። ሁለታቸውም ጋር እንኳን መልካም ነገር ቢኖራቸውም የተሻለ የሚሆነው ጠንካራ ሙእሚን ነው። So ስፖርት መጀመር አለብን። ከመጀመሪያ በፊት ግን አሁን የምችለው ምንድን ነው? Just ምግብ መቀነስ አለብኝ ነው። Actually የግቢን ምግብ ማቆም ማለት ባታቆሙትም ተመሳሳይ ነገር ነው የሚኖረው። Just ግቢ የኖረ ሰው ያውቀዋል። በጣም ምግባቸው ብዙም አይደለም። አልሐምዱሊላህ ግን አመስግናችሁ አላህን ይህንን ሲያጣ ስንት አለ ትላላችሁ። So በቃ ተኝቼ ያረፈድኩት ገድፍ ብለን so dark ጨለማ ነው አላቅም። ለማንኛውም እኔ ይሄ ነው የሚመቸኝ፣ ብርሃን አልወድም። አንዳንድ vlog ኦችን እንግዲህ እሰራላችኋለሁኝ።
ኤኬ ከሌለ።
ኧረ ቺምፓንዚ ሁላ ቆይ እንዲህ ወይ ቺምፓንዚ ሁላ በቃ በላት። እኔ ምንም ላደርጋችሁ አልችልም። ማብራቱን አብራው፣ ማብራቱን አብራው፣ ማብራቱን አብራው።
Delicious, so delicious.
ወይኔ የዶርማችን እስረኞች በቃ ገና ባልቺ ሳላጣጥማት በቃ።
ሌላ ካለ።
ይሄ ረሀብተኛ፣ ይሄ ረሀብተኛ።
እሺ።
ወንድ ልጅ አይደለም ለካ የሰው ልጅ ከዝንጀሮ ነው የመጣው ይባላል እኮ። ሙዝ ደግሞ የዝንጀሮ።
አስሬ ትከፍታታለህ፣ ሰማጅ ትበቅላለች።
ምን ማለት ነው?
እሺ፣ የአጀር ተማሪዎች ናቸው። አጀር እንዴት ይዟችኋል? እያነበባችሁ ነው?
አየር እያዟዟረን ነው። ይኸው እንዲህ አድርጎ ነው የጣለኝ። እንደምታዩት በጀርባዬ ዘረሮኛል።
እንዴት አምስተር ጋርስ?
ሀምስተር ጥሩ ነው። አሁን list የተደረገ airdrop አለ። ቀጣይ ሳምንት።
ኧረ እኔ አጀር ነው ያልኩት።
አየርም አምስት እንትን ነው ትላለህ። ምግብ
ዋይፋይ የለውም እንዴ?
ዋይፋይ ውስጥ
ألف حديث።
الحمد لله، الحمد لله رب العالمين.
نحمده ونستعينه ونستغفره.
والسلام على أشرف الأنبياء والمرسلين، أما بعد.
فيا قوم.
አቁምኮሳ ደራ እየሄድክ።
ለመሰባበር ነው ንብሮ።
እሺ፣ የዛሬ አንድ ሐዲስ እስኪ እንማርበት። حديثنا اليوم okay طيب ምን ይላል? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: كلمتان خفيفتان على اللسان، ثقيلتان في الميزان، حبيبتان إلى الرحمن، سبحان الله وبحمده، سبحان الله العظيم። ምን ይላል? ከአቢ ሁረይራ ተይዞ እንደተወሳው አላህ መልካም ስራውን ይውደድለትና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይለናል። كلمتان خفيفتان በጣም ቀላል የሆኑ ሁለት ቃላቶች፣ ምን ላይ? على اللسان ምላሳችን ላይ በጣም ቀላል የሆኑ ሁለት ቃላቶች አሉ። ثقيلتان في الميزان ነገር ግን አላህ ዘንዳ ስትሄዱ ግን ሚዛን የሚከብድላችሁ የሚያከብዱላችሁ ሆኑ ሁለት ቃላቶች አሉ። حبيبتان إلى الرحمن አላህ ዘንዳም ደግሞ ተወዳጅ የሆኑ ቃላቶች ናቸው። እነሱም سبحان الله وبحمده، سبحان الله العظيم። እነዚህን ቃላቶችን ያለ እንግዲህ ያው the best ነው። አኼራ ላይ ስትሄዱ ሚዛናችሁ ተንጠልጥሎ እንደው ማንም የሚደፋልኝ አትሉም።
500 ካሬ ያላችሁ ማለት ነው።
ለምን ሚዛን ነገር ምላሱ ላይ እንዲህና እንዲህ ብሎ መልካምና መጥፎ ስራ
ያላችሁ እያለ
ሲሸጥ አይቼ እኮ ነው።
ያ እንትና ፓስተር
ያንን አይቼ
Actually ዚክር ያለ ሰው በእያንዳንዱ እኮ ጀነት ውስጥ ነኽል የተምር ዛፍ ይተከለታል ነው የተባለው።
ይህ ነገር ስታነብ አይደለም የዋልኩት፣ ተኝተህ ነው የዋልኩት።
ማ እንዴት አወክ?
አንተ። PC ው የለም።
PC ው እዚህ ጋር የለም። እሺ አንደኛ።
ይሄ ያልተነጣጠፍም እንደዚህ የተነሳሰ ነው የሚመስለው።
Actually ማንም አላነጣጠፈም።
So ተኝተህ ውለሃል።
100%።
ማንጠፍ ሐራም ነው።
እንዴት እንዳወቀ ገርሞኝ ነው እኮ። ያው እዚህ ጋር እንግዲህ የኮምፒውተሯ ቻርጀር ብቻ ነው ብቅ ያለችው። ኮምፒውተሩ እንግዲህ ማታ የተቀመጠ ነው እዚህ ውስጥ ላለ አይ
መጨረሻ ላይ የምናገረው ነገር ቢኖር
እሺ፣ የምታስተላልፉት እሺ እንትን መልእክት እሺ።
የማስተላልፈው ነገር ቢኖር አዠር የሚባል ነገር አለ። ዛሬ ስንት ሰዓት እንዲያስነሳኝ ብነግርህ ልክ 6 ሰዓት ተኩል ሲል ነቃሁ።
ሌሊት?
ሌሊት ማለት ነው።
እሺ።
ስነቃ አዠር ላይ ነኝ። አይ ትንሽ ልተኛ ብዬ ተኛሁ። ሩብ ጉዳይ ስነቃ still አዠር ላይ ነኝ። ተንስቼ ሻወር ወስጄ ላብ ሄድኩ።
ሌሊት ላይ?
ሌሊት ማለት ነው።
አዠር ልታይ።
አዎ፣ እዛ ስሄድ እንቅልፌን አመጣ።
ከዛ መልሰህ
ማንበብ አልቻልኩም። የአንድ ሰዓት ቪዲዮ Still አዠር ላይ ነው።
እንደዛም ሆኖ አዡር ላይ ነው አሁን።
የአንድ ሰዓት ቪዲዮ ጨርሼ ከዛ በኋላ መጨረስ አልቻልኩም። ከዛ ሱብሂ ደግሞ ለመስገድ አልደረሰምና ግዴታ መድረስ አለበት ሳልተኛ። ከዛ አዳሬን ሌላ ቪዲዮ ሳይ አደርኩና ልክ ኢባዳ እንደሚያደርግ ሰው
Still አሁንም አዥር ላይ ነህ።
ሌላ ቪዲዮ እያየ ነው። እሺ።
ሌላ ቪዲዮ አየሁ።
እሺ።
ታጀር ወጥቼ
አየር ወጣ።
አየህ።
ከዛ እሱ ቢልክ አ ሲል እኔ አላህ አክበር አልኩ። ከዛ ሰግጄ ተኛሁ። እና ያው
ቆይ፣ አሁን ከዚህ የምንረዳው ነገር አዥር ምንድን ነው? እስኪ ንገረን። የማያውቅ ሰው ሊኖር ይችላል።
ይወሰውስሃል። የታባህን የምተኛው ይልሃል።
አጀር ማለት
ስትሄድ ደግሞ በጠረባ አንጥፎ ያስተኛል።
እሺ፣ አጀር ማለት ለአንተ
አጀር አጀር is
ማሁ አጀር ብለህ አጀር is ኧረ ተመችቶኛል። እሺ ቀጥል።
የተወሰኑ percent ኦች፣ እነዚህ dedicated የሆኑ person ኦች ዝም ብለው ሰብሰብ ብሎ ስምምነት የፈጠሩት አይነት ነገር ነው። እና ለዛ ስምምነታቸው ደግሞ ወደ ዓለም ላይ ሲመጣ ወይም ደግሞ ወደ ምን ሲመጣ ነው፣ ወደ ቴክኖሎጂ ዓለም ሲመጣ Within software and hardware አድርገው ብቻ ሀሳባቸውን
ምጥ ይምጣባቸው።
Virtual ማለት ነው። በቃ ባጭሩ አዥር ማለት የማታውቁ ልጆች ካላችሁ እናንተ የማታዩት የማትመለከቱትን ኮምፒውተር እዚህ ሆናችሁ መቆጣጠር ነው።
እናንተ የማታዩት እሱ የሚያያችሁ ማለት ነው።
ኮምፒውተር በቃ በሉት በቃ። በቃ በጣም ብዙ ነው። Just cloud ላይ ነው based የሚያደርገው፣ ማሽን ላይ በጣም so many የሆኑ እንትኖች አሉት፣ ትምህርቶች አሉበት ውስጡ ላይ።
እሱ አይደለም ነው የገረመኝ። እኔን አዙሮ ደፋኝ ነው አሁን በተለይ
አንቆላመመኛል።
በተለይ
እኔ ልጅ hamster ምንድን ነው tap tap ምናምን ይኸው still ቴሌግራም ላይ ነው ያለው።
እኔ የተረዳሁት ግን ምን እንደሆነ ልንገራችሁ።
شوفوا እንግዲህ።
እኔ የተረዳሁት ምን እንደሆነ ልንገራችሁ። ማንም ሰው ትላንት ሀሳቡን ወደ ብር የሚያስገኝ አድርጎ ከለወጠው ለማንም ያስተምራል። እነሱ ተፈላስፈው ወደ ብር ቀየሩት። ይኸው እየጫኑበት ነው በቃ።
Okay፣ ሰላም አለይኩም ወረሕመቱላህ። አሁን ደግሞ ለዐስር ሰላት የወጣ ነው ትላላችሁ እና I think ተለያየም ብዬ ነበረ፣ ግን የዐስር ሰላት ላይ እንትን ነው፣ ፀሐይ ነው። شوفوا so ያ ዳመና ስታዩት የነበረው ነገር ጠፍቷል። Just ያው ቅድም ስመጣበት የነበረው መንገድ ነው። So ያንኑ መንገድ ላሳያችሁ። መንገዱ ደርቋል ምናምን ነገር፣ የዳመና ግላጭ ያው ታውቃላችሁ በጣም powerful ነው። So ቆይ ላሳያችሁ እንግዲህ ላዙር። شوفوا wow እንዴት ነው የሚያምረው! በአላህ። እና የጎፍ ማን ነው? የጎፍ ነው። የጎፍ ተራራው ይታያችኋል። አዛን እየተባለ ነው። شوفوا ግን በሚገርም ሁኔታ አሁንም ያንኑ ጫማ ነው የለበስኩት። ምን ነክቶኝ ነው? ለውጡ ስለሚመቸኝ እኮ ነው እንትን የምለው። I think መሄጃ ቦታችን ላይ አይደርቅም። አሁን ላይ ያ ድንጋይ ስለሆነ actually ይደርቃል። እና ተመልከቱ፣ እንዲህ በጣም ትልቅ ነው። እንዲህ ስልኬ እንዴት ነው ትንሽ ያደረገው? ኢላህል ከሆነ የሆነ ለተቀማጭ ሰማይ ቅርቡ ነው እንደሚባለው አይነት አባባል የለም። እዚህ ጋር ሆኜ ሳየው ሰማይ እየተነካ ነው የሚመስለው። I don't know እንዴት describe እንደማደርገው አላውቅም። በጣም ትልቅ ነው፣ በጣም ትልቅ ነው። አላውቅም ግን just ያለው ድባብ ምናምን ከጧት ካያችሁት ጋር ይለያያል። So ያንን መንገድ ነው ያሳየኋችሁ ያለሁት። የአዳራሽ ነው ነገር መመገቢያችን አለ እና እዚያ ጋር ደግሞ የምትመለከተው I think ይታያችኋል ይታያችኋል አላውቅም፣ ቀይ ህንፃ የእኛ ነው። Okay በቃ ቀን ላይ እንደ ችኮቹ ምናምን ሲያራምደኝ የነበረው ነገር ጠፍቷል ማለት ነው። Okay ምክንያቱም አሁን ደርቋል ደርቋል።
እዛ ጋር መልሶ launch አለ ማለት ነው። ለማንኛውም ላሳያችሁ ብዬ ይህን መንገድ። እንግዲህ ይህን ሁሉ የምትመለከቱት ተራራውን ምኑም ሁሉ من آيات الله وخلقه፣ ከአላህ ስብሓነ ወተዓላ ፍጥረታቶችና ምልክቶች ውስጥ አንዱ እንደሆነ እወቁ። አላህ ስብሓነ ወተዓላ ተራራን ያስቀመጠው ለምድር ችካል እንድትሆን ነው። ይህ በሳይንስም by the way proof ተደርጓል። ይህ ስናወራ ማንኛውም ሰው ዝም ብሎ ብድግ ብሎ proof ተደርጓል እንደሚለው አይነት ወሬ አይደለም። Reality ውን እነሱም የተናገሩት ነገር ነው። መሬት ላይ ያሉ ተራራዎች የምድር ምንድን ናቸው? ችካሎች ናቸው። አላህ ስብሓነ ወተዓላ ምድርን የሚያረጋጋባት አንዱ ነገር ምንድነው? ተራራ ነው። ይህንን ተራራው ማን ያስቀምጠው? አላህ እንጂ ማን አመጣው? ትልቁ እንግዲህ የአላህ power ያለበትም ነገር ነው። ምንድን ነበረ? أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت فذكر إنما أنت مذكر ይላል። نعم፣ እስኪ እዚሁ ላይ ላስታውሳችሁና ምን አላህ أفلا ينظرون إلى الإبل كيف خلقت፣ የሰው ልጅ አይመለከትምን እንዴት አድርገን ግመልን እንደፈጠርናት? ያ አላህ፣ የግመል አፈጣጠር ወላሂ ከሌሎች እንስሳቶች በጣም የተለየ ለየት ያለ አፈጣጠር ነው ያላት። እንደው በሌላ ጊዜ ኢንሻአላህ በደንብ ዓሊሞች የበታተኑትን ነገር አብረን እናየዋለን። ግን በጣም ትልቅ ተአምር አላት። በጣም በጣም ትልቅ ተአምር። ከዛ በኋላ ወኢለ ሰማኢ ከይፈ ሩፊዐት፣ ሰማይን አይመለከቱም እንዴ? እንዴት አላህ ከፍ እንዳደረጋት እንዳነሳት። ወኢለል ጂባሊ ከይፈ ኑሲበት፣ አላህ ተራራዎችንስ እንዴት እንዳስቀመጣቸው አይመለከቱም ምን? ወኢለል አርዲ ከይፈ ሱጢሐት፣ ምድርንስ አይመለከቱም እንዴት ለሰው ልጆች እንደዘረጋናት? ፈዘኪር፣ አስታውስ፣ ኢነማ አንተ ሙዘኪር፣ አንተ አስታዋሽ እንጂ ሌላ አይደለህም። ምን ይላል አላህ። ሰው እናስታውስ አላህን። ትልቅ ኒዕማና ጸጋ አለብን። ላ ቱዕረፉ ኒዕመቱ ኢላ ቢዘዋሊሃ። የሰው ልጅ ያቺ ኒዕማ ጸጋ ስትወገድበት ነው የሚያውቀው እንጂ ሌላ አያውቅም። እና አልሐምዱሊላህ እንበል። ቁሉ አልሐምዱሊላህ፣ አልሐምዱሊላህ ረብል ዓለሚን። ሰላም አለይኩም።